ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለቅዱስ ያሬድ ካህን ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሚያዝያ 11። ቅድስት ታኦድራ ገዳማዊት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 11 በዚች ዕለት የከበረችና የነጻች እማምኔት ታኦድራ አረፈች። ይህችም ቅድስት ከእስክንድርያ ሀገር ከታላላቆች ባለጸጋዎች ወገን ናት። ወላጆቿም ክርስቲያኖች ናቸው። እነርሱም ዋጋው ብዙ በሆነ በወርቅና በብር ያጌጡ የከበሩ ልብሶችን አሰሩላት። ከእርሷ በቀር ልጅ ስለሌላቸው ሊያጋቧትም እነርሱ ያስባሉና። እርሷ ግን የምንኩስና ልብስ ለብሳ በክብር ባለቤት በክርስቶስ እንድትጋደል ትወዳለች። መከራ መስቀሉንም እንድትሸከም ትወድ ነበረ። የዚህን የኃላፊውን ሰርግ አልፈለገችም። ከዚያም በኋላ የወላጆቿን ዕቃ ገንዘብ ወስዳ ለሚሸጥላት ሰጠችው። ለድሆችና ለምስኪኖችም መጸወተችው። በቀረውም ከእስክንድሪያ ውጭ በስተ ምዕራብ አብያተ ክርስቲያንን አሳነጸች። ወደ እስክንድሪያው ሊቀ ጳጳሳት ወደ አባ አትናቴዎስም ሄዳ ራሷን ተላይታ ከእርሱ ዘንድ መነኮሰች። ከደናግል ገዳማትም ወደ አንዱ ገብታ በገድል ተጸምዳ ጽኑ ገድልን ተጋደለች። አምላካዊ ራእይንም ታይ ዘንድ ተገባት። መላእክትን ታያለችና የሰይጣናትንም ስራቸውን ለይታ ታውቃለችና ሊሰሩ የታሰቡትንም የምታውቅበትና የምትፈትንበትም እውቀት ተሰጣት። ቅዱስ አትናቴዎስም በእርሷ ፈጽሞ ደስ ይለው ነበረ። ወደ እርሱም ይጠራታል። እርሱም ሊጎበኛት ወደ እርሷ ይሄዳል። ሀሳቧንም ትገልጥለታለች። እርሱም የጠላት ዲያብሎስን ወጥመዱንና ምትሃቱን ያስገነዝባታል። ከመንበረ ሲመቱ ከእስክንድርያ ባሳደዱትም ጊዜ ብዙዎች ድርሳናትን ጽፎ ላከላት። ይህችም ቅድስት እጅግ እስካረጀች ድረስ ኖረች። በመንፈሳዊ ተጋድሎም የጸናች ናት። እርሷ ከአምስቱ ሊቃነ ጳጳሳት ተምራለችና እኒህም አለእስክንድሮስ፣ አትናቴዎስ፣ ጴጥሮስ፣ ጢሞቴዎስና ቴዎፍሎስ ናቸው። እንዲህም ብለው ጠየቋት። ሰው ትርታ ነገር ቢናገር ዝም በል ሊሉት ወይም እንዳይሰሙት ጆሯቸውን መክደን ይገባልን? እንዲህም ብላ መለሰች። ምንም ምን ሊሉት አይገባም። ነገሩ ደስ እንዳላቸው ሆነው ዝም ይበሉ እንጂ። ሰው ማዕዱን በፊትህ ቢያኖር በላዩም በጎ የሆነና ብላሽ የሆነ ምግብ ቢያኖር ይህን ብላሹን ከእኔ ዘንድ አርቀው አልሻውም ልትለው አይቻልህም። መጥፎውን ትተህ ከምትፈቅደው ትበላለህ እንጂ አለች። ያለ ትህትና ያለ ጾምና ጸሎት ሰይጣንንም ድል የሚነሳውም የለም አለች። መላ ዕድሜዋም 100 ዓመት ሆኗት በሰላም አረፈች። ጸሎቷ በረከቷ ከእኛ ጋር ለዘላለም ይኑር አሜን። በዚችም ቀን የጋዛ ኤጲስቆጶስ የዮሐንስ መታሰቢያው ነው። ደግሞ የእስክንድርያው የአባ በኪሞስ የስምዖን ዘለምጽና እግዚአብሔርም በጸሎታቸው ለዘላለሙ ይማረን አሜን። ሚያዝያ 11 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ታኦድራ ገዳማዊት፣ አባ በኪሞስ ጻድቅ፣ ስምዖን ዘለምጽ፣ ቅዱስ ዮሐንስ ኤጲስቆጶስ። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄምና ሐና፣ አቡነ ሐራ ድንግል ጻድቅ። ለእናንተም ጠጉሩን በመሸረብና ወርቅን በማንጠልጠል ወይም ልብሱን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3። ዘአቀረብኩ ማህሌተ አዘክሪ አእላፈ እምእለ ተጸመድኩ ዘለፈ ለለ አነበበ ተወከፈ ዘዴትየ መጽሐፈ እንተ ርእስከ እግዚኦ ጸሪቀ መበለት ተወከፈ እምእለ አብኡ ብሉዓን ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካነ እስከ አረጋዊ ልሂቅ ወንጹሕ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንብቦ ለዘተርጉሞ በልሳነ ሐዲስ ወለእስሞ ቃሉ በዝነ መንፈስ በጸሎትሙ ማርያም ሀሪቅተ ኩሉ እምባሰ ህቡረ ይማርና ኢየሱስ ክርስቶስ። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡ ለሁለት ደቂ የድሄቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልህን አእላፍ መላእክትን እያሰብክ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።